አሁን ኦሮሚያ ክልል የሚባል ካለ፣ ትግራይ ክልል የሚባል ካለ፣ አማራ ክልል የሚባል ካለ እነዚህ ሀገር መሆን ይመኛሉ። ሀገር መሆን ልማት አይደለም።
ክልሎች ሀገር መሆን ይፈልጋሉ። አብይ እነማን ናቸው ሀገር መሆን የሚፈልጉት?
ሀገር መሆን የሚያመጣው ነገር ካለ ነው ጥሩ የሚሆነው። ሀገር ሆኜ ይሄን አደርጋለሁ የሚል ነገር ሳይኖር እንደው ሀገር ልሁን ይላሉ። Because የክልል ጥያቄ ተመልሷል፣ ምን ዋጋ አለው?
ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲከኞች ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ ከሚቀርቧቸው ተቃዋሚዎች ጋር ውይይት እንዳደረጉ የመንግስት ልሳን የሆኑት መገናኛ ብዙሃን በስፋት ዘግበዋል። ጠቅላይ ሚኒስትር አብይ አህመድ ከሚደግፏቸው ፓርቲዎች ጋር ውይይት ባደረጉበት በዚህ መድረክ ላይ እኔን በአካል አግኝታችሁ ስላናገራችሁ ብቻ ክብርና ደስታ ሊሰማችሁ ይገባል ሲሉ ተናግረዋል። ከእኔ ጋር ፊት ለፊት ስለተወያያችሁ ክብር ሊሰማችሁ ይገባል ያሉት ጠቅላይ ሚኒስትሩ በተለያዩ ጉዳዮች ላይ ሐሳባቸውን አንስተዋል። እስካሁን ድረስ የብዙዎችን ትኩረት የሳበው የጠቅላይ ሚኒስትር አብይ አህመድ ንግግር ከህወሓት ጋር ድጋሚ ጦርነት ውስጥ ልንገባ እንችላለን የሚለው ንግግራቸው በቀዳሚነት የሚጠቀስ ሆኗል። እኔም በመፈንቅለ መንግስት ለማስወገድ መንደፋደፍ አያስፈልግም የሚለው ንግግራቸው ደግሞ በሁለተኝነት የሚጠቀስ ሲሆን፣ ጠቅላይ ሚኒስትሩ በተደጋጋሚ ስለ መፈንቅለ መንግስት ለምን ማንሳት ፈለጉ? ስጋታቸው ስር የሰደደ አልሆነም ወይ እያስባለም ነው የሚገኘው። ሶስተኛ የጠቅላይ ሚኒስትር አብይ አህመድ አነጋጋሪ ጉዳይ ደግሞ ክልሎች ሀገር መሆን ይፈልጋሉ የሚለው ንግግራቸው ነው። ጠቅላይ ሚኒስትር አብይ አህመድ በጠሩ ስብሰባ ላይ አባ ገዳዎች ለኩሽ ህዝብ እገዛ ያደርጉ፣ የኩሽ ህዝብ ታላቅ እውቀት ያለው ነው የሚል ንግግር አሰምተዋል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲከኞች ጋር ውይይት ባደረጉበት በዚህ መድረክ ላይ የቀይ ባህሩን ጉዳይም እንዳትረሱ ሲሉ አንድ አባገዳ የኩሽ ህዝብን በመወከል መናገራቸው ብዙዎችን እያከራከረ ያለ ጉዳይ ሆኗል። የኩሽ ህዝብ ተሰብስቦ ቀይ ባህር ያስፈልገዋል ያሉት አባገዳ ንግግራቸው ብዙ ፖለቲካዊ ጥያቄዎችን ያስነሳ ሆኗል። ቀይ ባህር ለኩሽ ህዝብ ነው ወይ የሚያስፈልገው? የኩሽ ህዝብ የሚባሉትስ እነማን ናቸው? እያስባለም ነው የሚገኘው። ከቀይ ባህር ጋር ምንም አይነት ግንኙነት የሌለው የኩሽ ህዝብ ቀይ ባህር እንዴት ነው ሊያገኝ የሚችለው? የብዙዎች ጥያቄ ሆኗል። ባለፈው ዓመት የኢሬቻ በዓል ሲከበር የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ ቀጣይ ዓመት ኢሬቻን የምናከብረው በቀይ ባህር ላይ ነው ሲሉ መናገራቸው ይታወሳል። አሁን ደግሞ አባ ገዳው የኩሽ ህዝብ ቀይ ባህር ያስፈልገዋል እያሉን ነው።
በመቀጠል ደግሞ የኩሽ ህዝብ ትልቅ እውቀት አለው። ከሌሎች የኩሽ ህዝቦች ጋር ሰላም ፈጥረን የተጀመረው የወደብ ጉዳይ እንዲቀጥልና ሰላምም
የአባገዳውን ንግግር ተከትሎ ታዲያ የኩሽ ስብስብ የሚባል የፖለቲካ ድርጅት ለማቋቋም ታስቧል የሚል ጥያቄ ማስነስቷል። አንድ በሽምግልና ዕድሜ ላይ የሚገኙ አባገዳ እንዴት ህዝብን ከህዝብ ጋር ማስታረቅ ሲገባቸው፣ ስለ ሰላም መስበክ ሲገባቸው ህዝብን ከህዝብ የሚያለያይና የሚያነጣጥል ንግግር ያሰማሉ የሚል ትችትም በአዛውንቱ አባገዳ ላይ ቀርቦባቸዋል። በሽምግልና ዕድሜያቸው ሁሉንም ኢትዮጵያን በአንድ ዓይን መመልከት ሲገባቸው ከኢትዮጵያ ይልቅ የኩሽ ጉዳይ አሳስቧቸው ነው የሚል ጥያቄ በአባገዳው ላይ ተነስቷል። በዘመነ ብልጽግና ከታዩት ለውጦች ውስጥ የኩሽ ፖለቲካ ፓርቲ እንዲቋቋም መፈቀዱ ነው። ነገ ጧት የሴሜቲክ ፓርቲ ቢቋቋም ከዚያም የኦሞቲክ ፓርቲ ይቋቋም የሚል ጥያቄ ቢነሳ ሀገሪቱ ተጨማሪ አለመግባባት ውስጥ አትገባም ወይ የሚል ጥያቄ የሚያነሱ ግለሰቦች ቁጥራቸው ቀላል አይደለም። ይሁን እንጂ ብልጽግና የኩሽ ፓርቲ ማቋቋሙ የተሻለ ነው ብሎ ያሰበ ይመስላል። ይህን ተከትሎ የመንግስት ደጋፊ የሆኑ አባገዳም በስብሰባው ላይ የኩሽ ህዝብን ጉዳይ አደራ ትልቅ እውቀት አለው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ እስካሁን ድረስ ከተለያዩ የፖለቲካ ፓርቲዎች ጋር ውይይት አድርገዋል። በዚህኛው ውይይት ላይም እንደተለመደው እሳቸው አስተማሪ፣ ሌላኛው ተማሪ ሆኖ ቀርቧል። ጠቅላይ ሚኒስትር አብይ አህመድ የተቃዋሚ ፖለቲከኞችን በሰበሰቡበት መድረክ ላይ ብልጽግና ጥሩ እየሰራ በመሆኑ ሊደገፍ ይገባል የሚል አንድምታ ያለው ንግግር ማሰማታቸው ብዙዎችን ያስገረመ ሆኗል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲከኞች ጋር እየተነጋገሩ ሳለ እኔን ደግፉኝ፣ የብልጽግና ለውጥ ሊታያችሁ ይገባል ብለው መስበካቸው አገራዊ ውይይቱ የት ጋር ነው እያስባለም ነው የሚገኘው። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚዎች ጋር ውይይት ሲያደርጉ የክልል ጉዳይ አስቸጋሪ እንደሆነባቸው ተናግረዋል። ክልሎች ሀገር የመሆን ፍላጎት አላቸው ሲሉ ተደምጠዋል። የክልል ጥያቄ መበራከቱን የጠቀሱት ጠቅላይ ሚኒስትር አብይ አህመድ ነገ ጧት ደግሞ አማራ፣ ትግራይና ኦሮሚያ ሀገር እንሁን ብለው ይጠይቁናል፣ ምክንያቱም ክልልነት ተፈቅዷልና ሲሉ ተናግረዋል። ሆኖም ግን ጠቅላይ ሚኒስትር አብይ አህመድ እነማን ናቸው ሀገር መሆን የፈለጉት የሚለውን ጥያቄ አላብራሩም። ከንግግራቸው ግን ክልሎች ሀገር የመሆን ፍላጎት አላቸው አይነት ይዘት ያለው ንግግር ማሰማታቸው ምን ታስበው ይሆን? የትኛው ክልል ሀገር ልሁን ብሎ ጠይቋቸው ይሆን እያስባለም ይገኛል። የክልልነት ጥያቄ ማንሳት ተገቢ እንዳልሆነ የተናገሩት ጠቅላይ ሚኒስትር አብይ አህመድ የክልልነትን ጥያቄ በሰፋ መልኩ ብልጽግና መስጠቱ ሊመሰገን ይገባል የሚል ንግግርም ተናግረዋል። እንደ ብልጽግና ለክልሎች ነጻነት የሰጠ የለም ያሉት ጠቅላይ ሚኒስትሩ ጉራጌ ክልል ልሁን የሚለውን ጥያቄ ደግሞ አጣጥለውታል። ጉራጌ ሆደ ሰፊ ነው። ጉራጌ በሁሉም ክልል የሚኖር ነው።
ጉራጌ ልቡ ሰፊ ነው፣ ክልል ልሁን ብሎ ጠባብ አይሆንም ካሉ በኋላ የክልልነት ጥያቄው የጉራጌ ሕዝብ ጥያቄ ሳይሆን የትንሽ ፖለቲከኞች ጥያቄ ነው በማለት በመድረኩ ላይ የጉራጌ ክልልነት ጥያቄን በማጣጣል ተናግረዋል። የጉራጌ ሕዝብ ክልል የመሆን ፍላጎቱ በብልጽግና እንደተዳፈነበት በተለያዩ አጋጣሚዎች መገለጹ ይታወሳል። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ወደ ጉራጌ ክልል ባቀኑበት ሰዓት የጉራጌ ሕዝብ በር ዘግቶባቸው እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ የጉራጌ ሕዝብ ይቅርታ ሊጠይቀኝ ይገባል በማለት በአንድ መድረክ ላይ ለባለስልጣናት መናገራቸውም ታውቋል። ጉራጌ ይቅርታ ሊጠይቀኝ ይገባል ያሉት ጠቅላይ ሚኒስትር አብይ በጉራጌ ካድሬ ባለስልጣናት አማካኝነት ወደ ጉራጌ ዞን በመሄድ አቀባበል እንደተደረገላቸው ይታወቃል። አሁን ደግሞ የጉራጌ መብት ታጋይ ፖለቲከኞች ጥያቄ ሲያቀርቡላቸው ጉራጌ ሆደ ሰፊ ነው፣ ክልል ልሁን ካለ ግን ጠበበ የሚል ንግግር እያሰሙ ይገኛል። ሌላው በክልልነት ጉዳይ የተነሳው የአገው የክልልነት ጥያቄ ሲሆን ጠቅላይ ሚኒስትር አብይ አህመድ የአገው ሕዝብ የራሱ ምክር ቤት ያለው በራሱ ቋንቋ የሚጠቀም ዞን ነው፣ ነገር ግን ክልል ካልሆን ይላሉ ሲሉ ተናግረዋል። የጉራጌ ክልልነትንና የአገው ክልልነትን ህዝባዊ ድጋፍ ያለው አይመስለኝም ያሉት ጠቅላይ ሚኒስትር አብይ አህመድ የክልል ጥያቄ በተነሳ ቁጥር ወደፊት ብዙ ችግር ይገጥመናል ሲሉ ተናግረዋል። በሌላ በኩል ደግሞ ለአንዱ ክልል እየሰጡ ለሌላው ክልል አልሰጥም ማለት ፍትሃዊ ነው ወይ የሚል ጥያቄ ተነስቶባቸዋል። ጠቅላይ ሚኒስትር አብይ ለክልል ጥያቄ እኔ መልስ ለመስጠት አቅም የለኝም፣ ይህንን መረዳት አለባችሁ ሲሉም ተናግረዋል። የክልልነት ጥያቄ ሲበዛ ደግሞ የደሞዝ ጉዳይ ይመጣል። እኔ ደሞዝ መክፈል አልችልም፣ ደሞዝ ለመክፈል ክልሉ ራሱ ገቢውን ማሳደግ አለበት ሲሉ ተናግረዋል። ኢዜማና የትግራይ ዲሞክራሲያዊ ፓርቲ በብዛት በተሰበሰቡበት በዚህ ውይይት ላይ የጠቅላይ ሚኒስትር አብይ አህመድ ሐሳቦች ድንቅ ነበሩ ሲሉ ለብልጽግና ቅርበት ያላቸው ፓርቲዎች ተናግረዋል። በእርግጥ ጠቅላይ ሚኒስትር አብይ አህመድ ባወያዩት መድረክ ላይ ጠንካራ የሚባሉ የፖለቲካ ፓርቲዎች አልተገኙም የሚል ቅሬታም የሚያነሱ ሰዎች አልጠፉም። በዚህ መድረክ ላይ ጠቅላይ ሚኒስትር አብይ ህወሓት ልክ እንደ ኢዜማ ታዛዥ ልትሆን ይገባሃል የሚል አንድምታ ያለው ንግግርም ተናግረዋል። በጠቅላይ ሚኒስትር አብይ አህመድ የተወደሰው ኢዜማም ከውይይቱ በኋላ የአድናቆት መግለጫውን አውጥቷል። የኢትዮጵያ ፖለቲካ ፓርቲ ተወካዮች በሀገራዊ ስትራቴጂካዊ ጉዳዮች ላይ ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር ባካሄዱት ምክክር የተሳተፉት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን ለኢትዮጵያ ፕሬስ ድርጅት እንደገለጹት ምክክሩ የሚያፎካክሩ አጀንዳዎችን ብቻ ሳይሆን የሚያስተባብሩ አጀንዳዎችን ለመለየት እድል የሚሰጥ ነው ሲሉ ለብልጽግና ያላቸውን አድናቆት ገልጸዋል። ሀገር የፖለቲካ ስሪት ነው ያሉት የብልጽግናና የኢዜማ ደጋፊ አርክቴክት ዮሐንስ ፖለቲካ ደግሞ ብዝሃ ሀሳቦችና አመለካከቶች የሚንጸባረቁበት መሆኑን ጠቅሰው ስለዚህ የተለያዩ አመለካከቶችና ብዝሃ ሀሳቦች የሚስተናገዱበት መድረክ መፈጠሩ ሊበረታታ የሚገባ ነው ሲሉ ተደምጠዋል። በየጊዜው የተለያዩ ሀሳቦች የሚደመጡበት መድረኮች መፍጠር አካታች የፖለቲካ ስርዓት ለመገንባትና ዲሞክራሲያዊ ስርዓት ለመገንባት መሰረት ይጥላል ያሉት የብልጽግና ደጋፊ እንደሆኑ የሚነገርላቸው አርክቴክት ዮሐንስ የፖለቲካ ፓርቲዎች የሚደመጡበት መድረክ ካገኙ ሌሎች አማራጮችን ከማየት ይልቅ በሀሳብ የበላይነት የሚያምኑ ይሆናሉ ሲሉ ተደምጠዋል። የፖለቲካ ፓርቲዎች ሀሳብ የሚደመጡበት መድረክ ከሌለ የአመፅ በር እንዲከፈትና ሀሳቦች በኃይልና በጉልበት እንዲንጸባረቁ እድል ይፈጥራል ሲሉም ተናግረዋል። ይህ እንዳይሆን ፓርቲዎች ሀሳባቸውን እያነሱ መከራከር ባለባቸው ጉዳዮች ላይ እየተከራከሩና መተባበር ባለባቸው እንዲተባበሩ የሚያስችል የውይይት መድረክን ማጠናከር ያስፈልጋል ሲሉ ተደምጠዋል። ሀገሪቱ ላለፉት ሁለት ትውልዶች ያሳለፈችው ፖለቲካ በሁሉም ነገር ልዩነት መፍጠርና መጠላላት መሆኑን ጠቅሰው ከዚህ መውጣት እንደሚገባ አስገንዝበዋል። የሀገር ሉዓላዊነት፣ የሕዝብ ደህንነት፣ የሰላም ጉዳይ፣ የተቋማት ግንባታና መሰል ስራዎችን በአንድ ኃይል ወይም ቡድን የሚሰሩ ስራዎች አለመሆናቸውን መገንዘብ እንደሚገባም ተናግረዋል። በዚህም የምንመኛት ኢትዮጵያ እውን ማድረግ እንችላለን ነው ያሉት።